በትን ምክንያት ለመናገር ሞክሬያለሁ። ብዙዎቻችሁ በውስጥ መስመር ደግሞ ዶክተሮች ለምን አይነግሩንም? በሽታውን አቃለልከው አንተ፣ በሽታው ከባድ ሆኖ ሳለ ቀላል ነው ለምን ትለናለህ የምትሉኝ ሰዎች አላችሁ። እና እኔ አንዳንድ ጊዜ አንዳንድ ሰዎች በቃ ዝም ብሎ የልምድ አዋላጅነት ያጠቃቸዋል። Like ዝም ብሎ በመሰለኝ ያወራሉ እና ስለ ማወቅ ይቻላል። ማወቅ የፈለጋችሁትን ነገር ለማወቅ በየ ካሉባልታ ይልቅ go search። አቦ አትደውሉልኝ። እያወራው ነው ህዝቦይ፣ ህዝቤ ጋር እያወራው ነው፣ ከወገኖቼ ጋር። እንዴ አትደውሉ። ምን አይነት ተንኮል ነው እንዴ? እና የተከበራችሁ፣ በበሽታው ዙሪያ አንድ ቪዲዮ አቅርቤያለሁ። ከዛ እኔ የማውቀውን፣ ያነበብኩትን፣ የጠየቅኩትን በደንብ ተዘጋጅቼ ነበረ ለእናንተ ያካፈልኩት የነበረው። እና አዎ፣ የነገርኳችሁ ነገር እውነት ነው። ከዛም የነ ዶክተሮች የዶክተር በንቲን interview ም እንግዲህ የእሱንም አቀር ጊዜ ብዙ የሚጎዱት ነው እንጂ ሌላው normal የሆነ ሰው ሲያዝ እስከ 2 ሳምንት ባልሞላ ጊዜ ውስጥ ይድናል። ነገር ግን በእንደዚህ አይነት ከእድሜም በጋ በተያያዘ ችግር ያለባቸው በእንደዚህ አይነት ነገር ተስተካከለ። Sorry፣ ኔትወርክ እየረበሸኝ ነበር። እና ማንም normal የሆነ ሰው ቢይዘው treat የተደረገ 2 ሳምንት ውስጥ ምናምን ባልሞላ ጊዜ ውስጥ ይድናል፣ ይመለሳል ወደ እንትኑ። ግን complication ያለባቸው ሰዎች፣ ብዙ ችግር ያለባቸው ሰዎች ከሆኑ እስከ 41 ቀን ምናምን እንደዛ አይነት ጊዜ በላይ ይፈጃል ለማዳን። ስለዚህ የበሽታው አስፈሪ የሆነበት ምክንያት በቶሎ ቶሎ ብዙ ሰው ቶሎ ስለሚይዝና ለማከም ደግሞ በቂ ቦታና ሰዓት ስለማይኖር የሕክምናው ሂደት ይዛባል በሚል ስጋት ነው እንጂ ሌላ ኮሮና ይሄን ያክል ከባድ በሽታ ሆኖ፣ ገዳይ ሆኖ፣ አስፈሪ ሆኖ አይደለም። በቃ ይሄን የተናገርኩት anyway። እና ዲጂ ዴሌን የሚባለውን በጣም ላመሰግነው፣ ዛሬ ቪዲዮ ልሰራ የቻልኩበት ምክንያት አንዱ እሱ ልጅ ነው። እጅግ በጣም የሚገርም ልጅ፣ በእውነት በጣም appreciate አደረጉት። አሞት ወጥቶ ስለ በሽታው አስረድቶ ስለ በሽታው ያለውን የራሱን experience share ያደረገ ልጅ ነው። እኔ page ላይ ታገኙታላችሁ። እጅግ የሚመሰገን፣ እጅግ ጀግና የሆነ ልጅ፣ በእውነት በጣም ነው የወደድኩት። እኔ አግኝቼ በደንብ ደግሞ አመሰግነዋለሁ ጊዜ ሲኖረኝ በኋላ ላይ። ስለ በሽታው ስላለው ነገር ይሄ ነው። ሌላ ማለት የምፈልገው አገር ቤት ያላችሁ ሰዎች፣ ለምሳሌ እነ ጀዋርም እነ እስክንድርም ሁላችሁም demonstrate ያደረጋችሁት ነገር በመታጠብ ዙሪያ safe አይደለም። ግማሾቻችሁ ቧንቧውን ትከፍቱታላችሁ፣ በሳሙና ትታጠቡና መልሳችሁ በታጠበ እጃችሁ ደግሞ ትዘጉታላችሁ እና you still have the virus ማለት ነው እጃችሁ ላይ ከጨረሳችሁ በኋላ። ግማሾቻችሁ the same thing፣ የሚያስታጥብ ሰውዬ አፍንጫ ስር እየሳመ ነው የሚያስታጥብ። አገር ቤት ያላችሁ ሰዎች ሰው አያስታጥባችሁ። ከአንድ ሰው እንግዲህ ቫይረሱ ከያዘው 14 ቀን ምናምን ነገር ጊዜ ውስጥ ነው መታወቅ የሚጀምረው። ስለዚህ ያለው ባህላችን አሁንም መስተካከል አለበት። ሰው እንዴት በማንቆርቆሪያ ይዞ ያስታጥባችኋል? So that means 2 feet difference, a feet and half difference ነው ፊት ለፊታችን ያለው። አፍንጫ ስር ሆኖ እየቀዳል ገላን እያጠበ እንዴት ነው መዳን የሚቻለው? ስለዚህ አወቅን የምትሉም ሰዎች ሀገር ቤት የፖለቲከኞችም እናንተ የምታሳዩት አላዋቂ ሳሚ ሆናችሁ እናንተ ራሳችሁ ነው። ሲጀመር የኛ ባህል ሆኖ አንድ ሰው አንድን ሰው በማስታጠቢያ ያስታጥበዋል። እና ውድ ዘመዶቻችን በጠቅላላ እንደዛ እሱ ነገር ይቅር፣ በማስታጠቢያ እያስታጠበ it's safe አይደለም ነው። ስለዚህ demonstrate የምታደርጉት ነገር እናንተ ፖለቲከኞች የተባላችሁ፣ የተማርን የተባላችሁ ወይ እዩ፣ በቃ procedure ኡን YouTube ላይ ምናምን ግቡና እዩት። እንዴት ነው safe የሆነ መታጠብ ራሱ መንገድ አለው። አስተጣጠቡ እንዴት ነው ነው ገባችሁ? ስለዚህ ሁላችሁም የምታሳዩት ነገር፣ የምትመክሩት አመካከር፣ ለህዝቡ ምሳሌ የምትሆኑት ነገር ትክክለኛው ይሁን። ስለዚህ እኔ ለህዝቤ መልእክቴ ላስተላልፍ፣ እቤት ውስጥ መሆናችሁ አንዱ ሰው አንዱን ማስታጠብም ቅርበት ነው። በተቻላችሁ መጠን gap አድርጉ። መድኃኒቱ ያው ክትባቱን ሞክረውት ጀምረውታል። አራት አምስት ሰዎች ተወግተውታል። Expose አልሆኑም። ስለዚህ ክትባቱ አለ። ክትባቱ ይመጣል፣ በቅርብ ጊዜ ይገኛል እና መገኘቱ ስለማይቀር ብዙ ሰዎችን affect እንዳያደርግ እነዚህ አይነት ጎጂ ባህሎች ይቅር። ስለዚህ ሰው ይዞ የሚያስታጥባችሁ ነገር መቅረት አለበት። አፍንጫ ስር ሆኖ ሰው ካስታጠበ ይቀር። አንድ እያየው ነበር አንዳንድ ቪዲዮዎች፣ በመደዳ የሆነ ታክሲ ተደርድሮ አንዱ ሰው አንዱ እጁን ያስታጥባል። Show ነው፣ ፊልም ቀረጻውን ነው የምትወዱት። ይሄ I know እኛ አበሻ ይወዳል፣ ጭብጨባና ፉጨት እንወዳለን። ይሄ መታየት መታወቅ የሚባለው ነገር ለኛ ትልቅ እንትን ነው፣ ዝና ነው።
እና ምንድን ነው የሚሰሩት? በመደዳ ለቪዲዮ ካሜራው ቆሟል። አንዱ ያስታጥባል፣ አንዱ ይታጠባል። ጎን ለጎን ሆነው ይታጠባሉ። ጭቃ አይደለም ከእጃችሁ ላይ የምታስለቅቁት፣ ቫይረስ ነውና show ይቅር። ይሄ በሽታ ገዳይ አይደለም፣ አስፈሪ አይደለም፣ አይደለም። በቃ 2 to 4% ነው የሚገለው። 100 ሰው ከተያዘ ምናልባት ሶስት ሰው አራት ሰው ቢሞት ነው። ስለዚህ show ይቅርና ይሄ ማሳየቱ ነገር ይቅርና ኃላፊነት ይሰማችሁ። ስትታጠቡ ለየብቻ ራሳችሁ ታጠቡ። ግር ብላችሁ ካሜራ ጋር አሁን እዛ ጋር አንድ ሰው በሽታ የያዘው ሰው ሲኖር ቀርጾ ሳይጨርስ ባለው 5 ደቂቃ ውስጥ እስከ 26 ሰው ይያዛል። ካሜራው አለቀ። እናንተ ዩቲዩብ ላይም በቲቪም ታያችሁ። ከዛ በኋላስ ነው እንዴ? እንዴት ነው ነገሩ? ከተማ አይደል እንዴ የምትኖሩት? ስለዚህ በእንደዚህ አይነት ነገር እወቁ። እና ሌላ ማስተላልፈው መልእክት ምንድን ነው በዚህ ዙሪያ? ይሄ በቃ የሰሞኑ ትዕይንት ፖለቲከኞቻችንም ያቀረባችሁት በሽታውን የሚያባዛ ነው። ወይ እንደገና ታጠቡና አስተካክሉት። ሁላችሁም ድጋሚ ታጠቡ እና ያስተላለፋችሁት መልእክት እጅግ አስጊ ነው። የበለጠ ለበሽታው የሚያጋልጥ ነው። አታበሳጩኛ። እንዲህ በጥፊ ላጩላችሁ እንደ አንድ በአንድ መጥቼ ከላይ ጀምሮ እስከታች ያላችሁትን እንዴት ነው ነገሩ? ስለዚህ ህዝቦቻችን ነጠል ነጠል በሉ፣ ራቅ ራቅ በሉ። እንዴ እንዲህ እንዳላችሁ እንደተቃቀፋችሁ ልታልቁብን ነው እንዴ? እና please ከባለፈው የሚቀጥለው ምክሬ ደግሞ ችግሩ ከታየባችሁ ቤታችሁ ሆናችሁ ደውሉ። Like ቤታችሁ ሆናችሁ አሳውቁ ለመንግስት እንጂ ለመታከም በታክሲ በባቡር 50፣ 60፣ 100 ሰው በክለህ ሄደህ መድኃኒት ገዝተህ አትምጣ። ኃላፊነት ይሰማ ለማለት ነው። እንደዚህ እንደዚህ አይነት ነገሮች ይወቁ። አሁን እንደዚህ ብዬ ስመክር ባለፈው ኢትዮጵያ ሆነህ ነው የምትደውለው ምናምን የሚባል ነገር አለ። ሁሌ ራስህን ማሳነስ፣ ሁሌ under አድርጎ እንትን ማድረጉ ጥሩም አይደለም። ኃላፊነት ይሰማችሁ ነው እያልኩኝ ያለሁት። ሌላ ደግሞ ለኮንዶሚኒየም ነው ምናምን ምዝገባ ሲባል I know የኢትዮጵያ የቤት ችግር ምናምን አለብን፣ ግን ራሳችንን እንጠብቅ፣ እናርቅ። አሁን demonstrate የተደረጉት የመታጠብ የጽዳት መንገዶች በሙሉ በቴሌቪዥን በጣም ያስፈራል። ጭራሽ ፖለቲከኞቻችን በሽታውን እያበረታቱ ነው የሚመስለው፣ እያስተዋወቁት ነው የሚመስለው። ጎን ለጎን አፍንጫው ስር ሆኖ እጁን ይታጠባል። አምላኬ፣ የኢትዮጵያ ሕዝብ ምስኪን ነው፣ እውነት ነው የምለው። ጎን ለጎን ከዛ ስለ ኮሮና ደግሞ ተቃቅፎ መግለጫ ይሰጣሉ። ገባች? እና አንድ ነገር ላንብብላችሁ። መዲ ጸጋዬ እዚህ ጋር ዘና ያረገኝን ልንገርክ። እናቴ ጋር ደውዬ ራሳችሁን ጠብቁ ስላት ምን ብትለኝ ጥሩ ነው? ልጄ ለኛ አታስቢ፣ ሶስት የእጅ ማስታጠቢያ ገዝቻለሁ፣ አባትሽም ሳሙና ገዝቷል አለችኝ ትለኝ። እና ከእንደዚህ እነዚህ አይነት ነገሮች ራሳችንን ማራቅ አለብን እና እባካችሁ በሽታውን ከማበረታታት እንቆጠብ ለማለት ነው። ገባችሁ ወይ? አንታጠብ። ከታጠብን ደግሞ በ group አንታጠብ። ከእጃችን ላይ ጭቃ አይደለም የምናስለቅቀው፣ ቫይረሱን ነው እና እዚህ ነገር ላይ ጥሩ awareness እንዲኖር ይገባል የሚል ምክር ደጋግሜ ደጋግሜ ለመናገር ነው የመጣው። ፖለቲከኞቻችን ግን እናንተ አሳፍራችሁኛል። እንዲህ በጥፊ አገር ቤት ስመጣ አንድ በአንድ በእውነት ነው የምለው፣ እስክንድር፣ ጀዋር፣ ሁላችሁንም ጠቅላይ ሚኒስትራችንን ሳይቀር ጠብቁኝ። እዛች ሀገር ልምጣ። አሁን በቅርብ ቀን ሰራላችኋለሁ አንድ በአንድ በእውነት ነው የምላችሁ። አይ seriously ወደ ቁም ነገር ልግባ። ስትታጠቡ procedure አለው። ያተጣጠቡን procedure ደግሞ መታጠብ ጥቅም አለው። በሳሙና መታጠብ ከሳኒታይዘር ይልቅ በሳሙና መታጠቡ ነው more effective የሚያደርገውና በደንብ ታጥባችሁ በቃ በሳሙና ብድ ብላችሁ ከዛ ደግሞ ክዳኑን ይዛችሁ ዘግታችሁ ምናምን መሄድ ጥሩ አይደለም እና ጥንቃቄ ማድረግ ይቻላል። ድሃ ስለሆንን መጠንቀቅ አንችልም ማድረግ አይደለም። በሽታው ያን ያህል ጎጂ ገዳይ አይደለም። አትሞቱም። እንዲህ የሚገል ነገር አለ። ብዙ ሰው ተይዘ አሁን ብዙ ሰው እኔ ብዙ አበሾች ደውለውልኛል የተያያዙ። ባለፈው ቪዲዮን አይቼ እውነት በጣም ተረጋግቼ ዶክተሮቹም the same thing ብለውኝ ብዙ አበሾች Europe የደወሉልኝ አበሾች አሉ እንደዚህ በሽታው የያዛቸው እና it's not a big deal፣ ይህን ያህል የሚካበድ አይደለም። ግን ቶሎ ቶሎ ስለሚጋባ እነሱ ያ ሁሉ ሰው ከተያዘ ያን ሁሉ ሰው ለማከም እየደጋገምኩ የምነግራቸው አዳዲስ ሰው ሲገባ እንትን እንዲል ብዬ ነው። ያ ሁሉ ሰው እንትን ሲል ከተያዘ ለማከም ይቸገራሉ። ለዛ ነው የመተንፈሻ ብዬ የነገርኳችሁ ባለፈው ቪዲዮ ላይ። ይሄ በጣም severe ሲሆንባቸው life threatening ሲሆን አፋቸው ላይ የሚደረገው ነገር ትንሽ ነው በቁጥር። እዚህ እንኳን የምንኖርበት ካናዳም ትንሽ ነው፣ አሜሪካም ትንሽ ነው እና ከሱ ጋር በተያያዘ ነው በሽታው የተካበደው እንጂ ያን ያህል serious የሆኑ ብዙ በሽታዎች አሉ ልል ነው። እጃችሁን መታጠብ በደንብ ታጠቡ። ታጥባችሁ በ group የሆናችሁ አገር ቤት በ group አሁንም አንድ ላይ ነው የምታባዙት አገር ቤት። ኢትዮጵያ ደግሞ ደሃ ነን። ገባችሁ?
እባካችሁ በቃ ይሄ ግር የምትሉት ነገር ለተወሰነ ቀን ቢቀር ጥሩ ነው። እግዚአብሔር ይጠብቃችሁ። በእውነት ያሱን ነው የምለው፣ ሌላ የምለው ነገር የለም። መድኃኒቱ መገኘቱ አይቀርም። ሌላ ደግሞ አዲስ የማየው ነገር አፍሪካውያንን ኢትዮጵያውያንን አይዝም። በርበሬ ስለምንበላ ዳማከሴ፣ ፌጦ ምናምን ይባል። እኔ respect አደርጋለሁ እነ ፌጦን፣ እነ ዳማከሴን፣ እነ ኮረሪማን። ግን ደግሞ እነ ኮረሪማ ምናምን አሉ ተብሎ ይሄ በፍቅር ሺሻው ምኑን ምንድን መተዛዘሉ ይቅር ነው የምለው። ጥንቃቄ ብናደርግ ጥሩ ነው። በእውነት ነው የምላችሁ። እና ዲጄ ዴሌን የሚባለውን በጣም ትልቅ ትልቅ ክብር አለኝ። በጣም ነው የምወደው። አሁን ወደ ቀልዴ ልግባ፣ ማለት ትንሽ ልቀልድ፣ ቁም ነገሩን ከተናገረ። ለምንድን ነው ሞጣ ስለ ኮሮና ያልተናገረው? በእውነት እኔ በጣም ነው ያዘንኩት። ሞጣ ስለ ኮሮና ገለጻ ያላደረገው ለምንድን ነው? እስኪ ንገሩኝ። እንዲህ ሞጣን የሚያክል አክቲቪስት እንዴት ስለ ኮሮና እሱ ስለዚህ በአስቸኳይ በ24 ሰዓት ውስጥ እነ ሞጣ፣ እነ ግሎሪያ፣ እነ ሀራ፣ ናዚር በአስቸኳይ ወታችሁ፣ ጩሉሌ በአስቸኳይ ስለ ኮሮና ወታችሁ እንድታስተምሩ። ታዲያ በእንግሊዘኛ ስለ ኮሮና፣ ስለ አስተጣጠብ እነዚህን አራት አምስት አክቲቪስቶች የጠራኋቸውን 24 ሰዓት ሰጥቻቸዋለሁ። በ24 ሰዓት ውስጥ ወታችሁ ቪዲዮ ካልሰራችሁ ዘር እያስታጠበ ይሆናል። እና ነፍሶቼ በቃ መልካም ቀን ይሁንላችሁ። አጭር ቪዲዮ ነው መስራት የፈለግኩት። ራሳችሁን ጠብቁ። ከተያዛችሁ panic አታድርጉ፣ አትረበሹ። ምንም የሚመጣ ነገር የለም። ራሳችሁን ጠብቁ። በቃ ይነው procedure ኦች አሉ። ይሄን አድርጉ፣ ይሄን አድርጉ ትባላላችሁ። የእነዛን ነገሮች አድርጉ። ከዛ በተረፈ በእውነት ነው የምላችሁ በሽታው በጣም ቀላል ነው እና ዲለንን እዩት። እሱ የራሱን ቪዲዮ ነው የሰራው። ቤቱ ውስጥ ቁጭ ብሎ ታሞ ነው። እንዴት እንደሚሰማውን ስሜት በአማርኛ ነው የተናገረው። ምን stage ኦቹን በ detail ነው የገለጸው። እኔ page ላይ share አድርጌዋለሁ እሱን ቪዲዮ። I see ወደ already 250 280 ምናምን ሰው ነው share ያደረገው። እና በመረጋጋት ራሳችንን እየጠበቅን chill እያደረግን chill እያደረግን በሽታው መቅረቱ አይቀርም። ገባች? ምንም ችግር የለም። ስለ ኮሮና ለማውራት እውቀት ይፈልጋል። አወራው እኮ እኔ ነው እኔ ቆንጆ ሳሚ መኮንን፣ ሳሚ ወንድ ነው። እኔ ነው ጌታ፣ እኔ ብዙ ነገር ነው የማውቀው ስለ ኮሮና፣ ብዙ ነገር ተናግሬያለሁ። የኔ ጌታ ዛሬ ስለገባህ ነው አንተ እንጂ ስለ ኮሮና detail የሆኑ ቪዲዮዎችን መጀመሪያ እኔ ነኝ የሰራሁት ከማንም በፊት። እንዲህ በጥፊ ጆሮ ግንድን እንዳላቃጥልልህ ነገር እንዳትፈልገኝ ሰርቻለሁ። እኔ ከዚህ በፊት ቪዲዮ በደንብ አድርጌ አስተምሬ ነው የወጣሁት። ስለዚህ እወዳችኋለሁ ውድ ኢትዮጵያውያንና ኤርትራውያን፣ እነዚህ የጠቀስኳቸው አክቲቪስቶች ስለ ኮሮና ወጥታችሁ እንድታስተምሩ፣ ያለበለዛ ድራሻችሁን እንደማጠፋ ልነግራችሁ እወዳለሁ። በተለይ ሞጣና ግሎሪያ አስመላሽ ኮሚቴዎች፣ እናንተ በተለይ ወጥታችሁ ስለ ኮሮና በእንግሊዘኛ፣ ማኛ ብቻ ነው ደግሞ እንግሊዘኛ የሚችለው አይደል? እስቲ በእንግሊዘኛ አውሩ እያለ challenge ሲያደርጋችሁ ነበር ባለፈው። እና ሌላ ጥያቄ ካላችሁ ጥያቄ ጠይቁኝና ላሽልል ነው። ኮሮና እንደ ነገሩ ራሳቸው ኮሮና ናቸው እነሱ። አሁን እንደ ግሎሪያ አይነት፣ ግሎሪያ ማናት ታውቋታላችሁ? ማን ነው ግሎሪያ የምለው? This hand wash challenge፣ hand wash challenge ኡ ፖለቲከኞቻችን በቃ በህግ ነው የምትጠየቁት። አንደኛው አይታችሁታል፣ እጁን ታጠበና ሳሙናውን እዛው box እንትኑ ላይ አድርጎታል፣ ዘፍዝፎታል። እንደገና አንስቶ ታጠበ። ከዛ በደንብ እጁን ካጸዳ በኋላ ዘጋው በእጁ። ደግሞ ሲታጠቡ ያላቸው ፍቅር ፊት ለፊት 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 እኮ ነው። በቃ አፍንጫው ስር ሆኖ ያስታጥበዋል። እያያችሁ ነው ኢትዮጵያ ሕዝብ እንደዚህ ያስታጥቧችሁ፣ ጎረቤቶቻችሁ እንዲህ ያስታጥቧችሁ። ሰው ሲያስታጥባችሁ difference አለው፣ ይለቃል እጅ። እንዴ 1 ሜትር ልዩነት እዚህ ሀገር ተፈራርተን ነው በቃ በርቀት ሰላም እየተባባልን ነፍሴ ሲፈርሙ የፈረሙትን ወረቀት ቁጭ አድርገው የሚሮጡበት ሀገር እዛ 1 ሜትር ተብሎ በ1 ሴንቲሜትር ልዩነት እያስታጠቧችሁ እንዴት ብሎ ነው ኢትዮጵያ ላይ ኮሮና የሚድነው? በዛሬ ማስታወቂያ ተለጠፈ ሲባል ተንጋግተው በቃ ሰልፍ ሰልፍ የሚወድ ህዝብ አትሰለፉብን። ሰልፍ ጦሳችሁን ይውሰድ። ግሎሪያ ጂጂ ናት። አዎ። እና ደግሞ ጉራጌ ናት እኮ አሉና የሆነ ነገር ነግረውኝ ነበር። ሌላ ጊዜ አጫወታችኋለሁ ስለሱ ነገር። ስለዚህ ሰልፍ ይቅር፣ ኢትዮጵያ አዲስ አበባ አካባቢ ሰልፍ ተው። ሌላም ክፍለ ሀገርም ለተወሰነ ጊዜ ራቅ ተራራቁ እጃችሁንና እነዚህ ፖለቲከኞች ያሳዩአችሁ ነገር ስህተት ነው። እነሱ ያደረጉትን እንዳታረጉ ይይዛችኋል የበለጠ። ገባችሁ? ይሄ በማስታጠቢያ ተይዞ እጅ መታጠብ ነውር ነው፣ አይደረግም። በኮሮናኛ በኮሮናኛ ቋንቋ ነውር ነው። አንድ ፖለቲከኞቹ ያደረጉት በሙሉ ስህተት ነው። በሙሉ ስህተት ነው። ስለዚህ YouTube ላይ ግቡና ወይ ጉግል አድርጉና ሁሉ detail information አለ። እነሱ ያደረጉትን እንዳታረጉ፣ ተሳስተዋል። እግዚአብሔር ዶክተር አብይ ተሳስተዋል፣ ጀዋር ተሳስተዋል፣ እስክንድር ተሳስተዋል። ማን ያልተሳሳተ አለ? የእነሱ ያደረጉት ነገር ስህተት ነው እና እነሱ ያደረጉትን እንዳታደርጉ ለማለት ብዬ ነው። Serious አሁን it's not a joke። ስህተት ነው፣ እጅግ ስህተት ነው። በጣም exposed የሆነ ስህተት ነው። ገባችሁ? ስለዚህ እባካችሁ ዝም ብላችሁ ጉግል አድርጉና procedure ኦቹን እንትን እንበል። ሌላ ደግሞ ደስ የሚለው ዘረኝነት ጠፋ አይደል? ጸጥ አለ እኮ። አማራ ኦሮሞ ምናምን ጠፋ እኮ። ደስ አይልም? ይኸውላችሁ this is the power of corona። በዚህ አጋጣሚ ለኮሮና ያለኝን ክብር፣ ለኮሮና ያለኝን ምስጋና ልሰጥ እፈልጋለሁ። ኮሮና እንዲህ ከተቆጣጠረ ኮሮና በቃ first በእውነት ነው የምላችሁ ኮሮና ይኑርልኝ ነው ያልኩት በስሱ ማለት ነው። ምክንያቱም የኢትዮጵያን የዘረኝነት በሽታ ያዳነው ኮሮና ሆነ። ይፈራሉ እኮ፣ ኮሮና የሚይዛቸው ነው የመሰላቸው ዘር ከተሳደቡ ሁሉ ፈርተዋል። በቃ ቀስ እያሉ ዶክተር አብይ እንደዚህ አድርጎ ምናምን ይባላል፣ ህወሓት እንደዚህ፣ ብአዴን እንደዚህ ምናምን በቃ ስም እየጠቀሱ ነው እንጂ ዘረኝነት ጠፋ። ስለዚህ ኮሮና ለኛ ባለውለታችን ሆኖ ነው የሚያልፈው ማለት ነው። እነዚህ ቱቦ አፍ ሁሉ live ከወጣ የሚያዝ መስሎት አፋቸው ተሳሰረ እና ደስ ይላል። ለምክንያት ነው ይሄ ኮሮና የመጣው፣ በምክንያት ነው። እያፋቀረ ነው ደግሞ የእጅ ሲታጠቡ ተሰልፈው አላያችሁም? ስህተትም ቢሆን ኮሮና የዘረኝነት መድኃኒት ኮሮና ነው። ገባችሁ? ስለዚህ I'm very happy። የሰሞኑ ፖለቲካ ወሬ ቀረ። እንትን ራሱ YouTube ራሱ አሁን YouTuber ኦች ከ40% በላይ ውሸት ነው የሚያቀርቡ ታውቃላችሁ አይደል? YouTube ላይ የሚቀርቡ ዜናዎች ቀጵስ መለቺቺ እንዳወጣላት አላቅም። ኦሮ ላቭ ምን አይነት ስም እንዳወጣላት አላውቅም። I don't know, I haven't seen that። ጻፍልኝና ሊዮ እና ያለው ነገር ይሄ ነው። My brothers and sisters፣ እኔ በእውነት ነው የምላችሁ I'm very happy። እየቀለድኩኝ እያላገጥኩኝ አይደለም። በዚህ በሽታ serious የሆነው ቶሎ ቶሎ ስለሚጋባ እንጂ አይጎዳም። በድጋሚ አሁን የገባችሁ የዲጄ ዲልን የእሱን እኔ ጋር share ያደረኩትን ቪዲዮ እዩት። በጣም ደስ የሚል ልጅ አግኝቼው እጋብዘዋለሁ አንድ ቀን። በእውነት ነው የምላችሁ he's so brave ነው። በጣም considerate የሆነ በጣም የሚገርም ልጅ ነው። እኔ በጣም ነው ደስ ያለኝ ሳየው። ምክንያቱም ገባች እኔ ቤት አልገባም ተሜ፣ እኔ ድፍድፍ ዘይት ነው ምጭነው፣ አያገናኘኝም። ያው እግዚአብሔር ይጠብቀኝ ለልጄ እንትን ተርሚናል ስር ገብቼ ነው ምጭነው። ከሰው ጋር ብዙ አያገናኘኝም ስራዬ። እንደገና ደግሞ ማስታጠቢያ ይዘውም ላስታጥብ ሲሉኝ አይ እንትን አይለኝም። ገባች እና አያገናኘኝም ልልህ ነው ነፍሴ። ስለዚህ my brothers and sisters አይዞን፣ ኤርትራውያን እና ኢትዮጵያውያን ከባድ ጀለሶቼ በጣም የምወዳችሁ my people ከኮሮና ይጠብቃችሁ። ግን ኮሮና ትንሽ ለተወሰነ ጊዜ ቢሆን ቢኖር ጥሩ ይመስለኛል። እኔ ዘረኝነትን ኮሮና አሸነፈው። እግዚአብሔር ደስ አይልም? አይታችኋል። ሞጣ እንኳን ካቅሙ አስመላሽ ሆኖ አስመላሽ ሆነ። የምናምን አስመላሽ ኮሚቴ ብሎ የሆነ ስም ሰጥተውት ነበር። እውነት በቃ ሀሳቡ ሁሉ በቃ በአማራ ሴቶች ላይ እና በአማራ ወንዶች ላይ አለ። ጫልቱ ያው ኦሮሞ ወንዶች እንዳታገቡ አለች። ሞጣ ደግሞ ሴቶቹን ምን አለ? መልሱ አለ፣ ተመለሱ አለ ምናምን። ያየው የመጨረሻ ጊዜ ያየው ዘረኝነት እሱ ነበር። የአስመላሽ ኮሚቴዎች አስመላ የበላችሁት ይመለስ። እነሱ ከመጋባት ወደ ኋላ አይሉም። ነፍሶቼ ማን ነው ቆንጆ ኦሮሞ ወንድ ቆንጆ አማራ ሴት አይቶ የሚተወው? እናንተ ስላላችሁ ነፍሴ በጣም ነው የሚዋደዱት እነሱ። እና ኢትዮጵያ mix ነው። Mix ሲሆን ደግሞ smart ይኮናል እንዳይመስላችሁ። ይሄ ዘረኝነት ያስጠላኛል። የተቀላቀለ smart ነው። Whether you like it or not ከሁለት ብሔር ምናምን የተወለደው ነው smart። ደግሞ የሚያስቀውን ነገር ልንገራችሁ። ሁለት ወደ አባት ምናምን ስትሄዱ ሌላ ሰው እኮ ነው። አሁን እኔ ጋር ብትመጡ እኔ ፈለገ ምናምን ብላችሁ ሶስተኛ ምናምን ስትሄዱ ሌላ ነገር ጉብ ይልባችኋል። የመድኃኒዓለም ያለ you know what I mean። ስለዚህ ያልተቀላቀለ ሌላ ብሔር የሌለበት ኢትዮጵያዊ ማግኘት እጅግ ይከብዳል። በእውነት ነው የምላችሁ፣ በማስረጃ እነግራችኋለሁ። ሌላ ብሔር የሌለበት የለም። ይሄ ደረቱን ገልብጦ ኦሮሞ first፣ አማራ first፣ ትግራይ first ምናምን ፈሳ ሙላ እንዲህ በጥፊ ጆሮ ግንድን ማቃጥል ሁላ ዘር ሌላ አለብህ። እንነጋገር ከተባለም በዳር በኩልም north ይዛችሁ ብትሄዱ ያለው ምናልባት በገሬ ቦረና አካባቢ ያለው ኦሮሞ ምናልባት originality genuinity ይኖረዋል። በተረፈ ሌሎቻችሁ እንዳለ እንደ ጉድ እንደ ጉድ የተቀላቀላችሁ Christmas Christmas ነው የምትመስሉት። በቃ በጣም ተቀላቅላችኋል። ውሸት አልወድም እኔ ውሸት አልወድም። በአማራውም ብትሄዱ እንደዚህ፣ በትግራይም ብትሄዱ እንደዚህ እንዳይመስላችሁ። እና ሌላ ጊዜ ስለ ታሪክ ሰላም ስንሆን በኮሮና በደንብ ተምረን ኮሮና ልክ አግብቶን free ስንሆን በታሪክ ዙሪያ እንደዚህ እየገባው ብዙ ብዙ ነገሮችን የሚያውቁ ሰዎችን እየጋበዝኩ፣ በእውነት ነው የምላችሁ እንዲህ በታሪክ ብዙ ሰዎች አሉ። እነሱን invite እያደረግኩኝ ብዙ አስቤያለሁ። እንደውም ሽቀላ ስጀምር እኔ አሁን በ YouTube እንደዚህ በትምህርት ነው እንጂ ወጥቼ አማራ ኦሮሞ ምናምን እያልኩ አልሸቅልም። YouTube የለኝም እኔ፣ ገባችሁ? የሆነ page ነበረኝ በፊት። ከዛ I never እኔን ቪዲዮ ከዛ በኋላ upload አድርጌ I don't have it። ግን አሁን ሽቀላ ስጀምር ወደፊት የምጀምረው በእንደዚህ አይነት debate በታሪክ በቀልድ ምናምን ነው እንጂ በእንደዚህ አይነት ነገር አይሆንም። ገባችሁ? እና this is my plan። ወደፊት ያለኝን ፕላን ነው የምነግራችሁ። ዛሬ ፈታ አድርጓችሁ ብዬ ነው። እንዳትፈሩ፣ እግዚአብሔርን የሚያስፈራ ነገር የለም። ገባችሁ? እና ከ Europe የደወላችሁ ኢትዮጵያውያን አንድ ሁለት እዚህ አይቻለሁ። አይዟችሁ፣ ኮሮና አለባቸው። ኮሮና ቫይረስ ነው፣ ይድናል። በ2 ሳምንት ውስጥ you gonna be okay። ሌላ ችግር ሲኖርባችሁ፣ complication ኑ ሲኖር፣ የተለያዩ በሽታዎች ሲኖርባችሁ ቫይረሱ ይቆያል እያደከመህ ምናምን። እናንተ እስከ 41 ቀን ምናምንም ከዛ በላይም ሊቆይባችሁ ይችላል። የሚሞቱት በእድሜ የገፉና ወጣት ሆነው የተወሰኑ percent 0.024% ደግሞ የሚሆን ወጣት ሆኖ የሚሞተው እንደዚህ አይነት complication ኖች፣ በጣም ሲጋራ የሚያጨስ አጫሽ ሆኖ immunity ው የደከመ ሰው ምናምን ሲሆን ነው ኮሮና ጉልበት የሚያገኘው እንጂ ለሌሎቻችሁ ኮሮና ከዘረኝነት መዳኛ ነው። ገባች? አኖ አያሰቃይም፣ አያሰቃይም። የሌለ ነገር አታውሩ፣ አታናድዱኝ። አሁን it's not a difficult disease እየነገርኳችሁ ነው። በሽታው ይሄን ያህል የተፈራበት አንደኛው ምክንያት ብዙ ሰው ስለሚይዝ፣ ብዙ ሰው ከያዘ ለማከም ስለማያመች እንጂ the easiest disease ነው። እንደውም the easiest ነው፣ one of the easiest ነው። እንደውም ልንገራችሁ ካሉት ከ SARS family ዎች እነዚህ H1 ምናምን ያሉት እነዚህ group ኦች ውስጥ መካከል ይሄ ኮሮና የሚባለው እንደውም it was the simplest ነው። ገባችሁ እንደ እነ ኤቦላን እነ ምና ከዛ በላይ ስንት አግበስብሰን አሳልፈናል። It's not a big deal። በቃ ብዙ ሰው ተስ ያለ ነው የሚይዘው። ለዛ ለማከም አያመችም። ፈሩ፣ ተጨነቁ፣ ለመቆጣጠር እንዲያመች እንጂ አትሞቱም ነው የምላችሁ። የዛሬውን ጭቅጭቄን ጀምሬያለሁ። ሞጣ ግሎሪያ ግሎሪያ ደግሞ ሸወደችን አይደል? ኦሮሞ ነኝ ብላ። ወይኔ በጣም እኮ የሚገርማችሁ እኔ ስንቱ ነው የሚፎግረን፣ ግን አማራ ሳይሆን አማራ ነን ብሎ የተጫወቱባችሁን ሰዎች አስቧቸው። ኦሮሞ ሳይሆን ኦሮሞ ነን። እግዚአብሔርን እኮ እንደ ጉድ እኮ ነው የተሸወዳችሁ ዘንድሮ። እኔ እንኳን ጣጣ የለብኝም። ምክንያቱም በጣም የሚያናድደኝ የግሎሪያ ተከታዮች የትግራይና የአማራ ተወላጆች መሆናቸው ነው። በተራ ይሰደባሉ። ግሎሪያ ማለት ጂጂ ናት። በእውነት እኮ ነው የምላችሁ። 2018 መጨረሻ ላይ የትግራይ ተወላጆች ቁጭ ብለው ይቀጠቀጡ ነበረ በጂጂ ይቀጠቀጣሉ። በቃ ትቀጠቅጣለች፣ ትቀጠቅጣለች፣ አለቀ፣ ጨረሱ። አሁን ደግሞ 2020 ላይ አማሮች ቁጭ ብላችሁ ትቀጠቀጣላችሁ በጂጂ። እኔ እኮ ምን አይነት አመል እኮ ነው። ሰው እንዴት ስድብ ይወዳል? እኔ እኮ ስድብ አልወድም። እኔ ሰው ሲሳደብ ሳይ አንድ ሰው እዚህ አሁን 300 400 700 የሚያይ አንድ ሰው ሲሳደብ አያችሁ እንዴት ከጭንቅላቴ እብድ ነው መሆን ያመኛል። በቃ የምናገረውን አላውቅም። ክፉ ነገር ካፌ ይወጣል። ለነገሩ ክብር ለሚገባው ነው ክብር የምሰጠው። ነግሬያቸዋለሁ ባለፈው አይደል? በሽተኛ ሰው ሳይ አናቱን ነው የምለው። እኔ I don't ማንንም babysit አላደርግም። ምክንያቱም ለረጅም ጊዜ ቢያንስ ለ2 ዓመት በጸባይ please እንዲያንሁን ምናምን በጨዋነት ሲል ለካ people ኡ አይገባውም። ለካ አይገባውም። በሚገባው ቋንቋ ነው የምታወሩት እናንተ። በሰላም ምናምን ስትነግሯቸው በብዛት ሌላ ጀርመንኛ ወይ ፈረንሳይኛ የምታወሩ ነው የሚመስላቸው። ስለዚህ ነው አንድ የሚሳደብ ሰው ሳይ ጭንቅላቴ ያብዳል። እና በዘረኝነት ደግሞ እውነት ለመናገር እኔ page ላይ ማንንም አማራ ሆኖ ትግራይን ሲሳደብ አልለቀውም። ትግራይ ሆኖ አማራ አልምርም። እኔ ዘረኝነት ሲሳደብ እሳደባለሁ። ኡኡ ነው የምለው። ስለዚህ በራሴ ነው የምቆጥረው እና 99% በላይ የምትሆኑ ደጋፊዎች ጂጂን የምትከታተሉ ሰዎች የአማራና የኦሮሞ ተወላጆች ናቸው። እግዚአብሔርን እንዴ ኦሮሞ እኮ 1000 አይሆንም ጂጂን የሚከታተል፣ አይገርምም? ስሟን እየጠራሁኝ ነው because ነው አሁን ቅርብ ጊዜ recently የሆነ ቪዲዮዋን attach አድርገው ልከውልኝ ነበርና በጣም ነው የገረመኝ። እቺ የሆነች በሽተኛ ቆሻሻ ፍጡር በህይወት አይቼ አላውቅም። ብዙ አክቲቪስቶች አሉ ከየብሔሩ የታመሙ በሽተኞች፣ ግን አንድ ሰው ለዛውም ኦሮሞ ሳይሆን እንደዚህ አይነት ውሸት ማለት አንድ ኦሮምኛ ቃል ሳታውቁ ኦሮሞ ነኝ ብሎ እንደዚህ አይነት ነገር እሷ ያተኮርካት በሉኝ። ዛሬ just example ልነግራችሁ ነው። ኦሮሞ ሳትሆኑ እንደዚህ አይነት ውሸት ገንዘብ ስለምትሰሩ ብቻ ስለምትተዳደሩ ብቻ እግዚአብሔርን ነው የምላችሁ። 1000 ኦሮሞ አይሆን የሚከተል because they know ኦሮሞ እንዳልሆነች የሚረዱበት ብዙ ምክንያት ስላለ ምን አይነት ቁም ነገር ከእሷ ስለማያገኙ አይከታተሏትም። ከጥፍራቸው ቆሻሻ አይቆጥሯትም። የኦሮሞ ልጆች እግዚአብሔርን ከጥፍራቸው ቆሻሻ አይቆጥሯትም። ማንም አይከታተላትም። አማራና የትግራይ ተወላጆች ግን ልባዊ ተከታታዮቿ ናቸው። ቁጭ ብላችሁ ከጠዋት አመት አመት እየቀያየራችሁ ትሰደባላችሁ። ሰው አሁን ያለፉትን 4 አመታት ባይ ባለፉት 4 አመታት ውስጥ ሁለት ሁለት ጊዜ አማራና ትግራይ ተነስታለች። በቃ ሁለቱንም ጊዜ አብራችኋት ነው ያለ እና ትወዷታላችሁ። ፍቅር ጥሩ ነው። ኢትዮጵያውያን ሰው እንወዳለን፣ ሰው አክባሪ ነን እና ተቀጥቀጡ። ቁጭ ብላችሁ እሷን እየተከታተላችሁ ተቀጥቀጡ። ኦሮምኛ መናገር ምናምን ውሸት አልፈልግም። ይሄ ዝናሽ ነገሰ ውሸት አንፈልግም። ኦሮሞ አይደለችም። በማስረጃ ነው የምነግርሽ። ውሸት ነው። እምብላችሁ ራሳችሁን አታያይዙ በውሸት ውሸታሞች። መናገር አያስፈልገውም ኦሮምኛ። ኦሮሞ ለመሆን ኦሮምኛ መናገር I know that, I know that። ለእሱን ለእኔ አታስረጅኝም። እዚህ ጋር ማንንም defend የምታደርጉትንም ሰው ብታውቁ ጥሩ ነው። ገባሽ? Defend የምታደርጉትንም ሰው እወቁ። ይሄ ጥላቻ እንትናችሁን ወደዛ ጣሉ። ስለዚህ stop it ነው። በዚህ አጋጣሚ ላንሳ ብዬ ነው። ቁጭ ብላችሁ ስትቀጠቀጡ ስትሰደቡ ነው እና ምንድን ነው what the hell are you guys need? ሜካፕ ነው የሚያስደስታችሁ? በርሜል ላይ ቀለም ሲቀባ ማየት ነው የሚያስደስታችሁ? ለምንድን ነው የምታሰድቡት የራሳችሁን ብሔር? ብሔርተኛ ከሆናችሁ ብሔራችሁን አታሰድቡ። ኢትዮጵያዊ ከሆናችሁ እንደዚህ ብሔር እየጠቀሱ የሚሳደቡ ሰዎችን አትከተሉ። ስለዚህ ይሄ ነው። በዚህ አጋጣሚ ትንሽ ጣ ላርጋችሁ ብዬ ነው። እግዚአብሔር አምላክ ከኮሮና በሽታ ይሰውራችሁ። ፖለቲከኞቻችን ያሳዩአችሁ ነገር ስህተት ነው። በጠቅላላ በቲቪ የታዩት ቪዲዮዎች ስህተት ናቸው። በሽታውን የሚያበረታቱ እንጂ ከበሽታው ሊያድኗችሁ የሚችሉ አይደሉም። ስለዚህ እጃችሁን የምትታጠቡት አስተጣጠብ እንደዛ አይሁን እባካችሁ። በማስታጠቢያ የሚባል ባህል ይቅር። ቤታችሁ ሰው አያስታጥባችሁ። እኒህ በመደዳ ታክሲዎች ቆመው ከተማ demonstrate ያደረጉትም ነገር ውሸት ነው። Like ጥሩ አይደለም። በተቻላችሁ መጠን እስከ 1 ሜትር gap አድርጉ ከሰዎች። ምልክቱ ከታየባችሁ ለምሳሌ እንደዚህ sore throat ነገር፣ fever ይኖርባችኋል። ይሄ ምንድነው እንትን የሚባለው ጉንፋን ሊይዛችሁ ሲል ያለው አይነት ስሜት፣ የተለየ ስሜት፣ ይሄ ትንፋሽ ማጠር፣ መድከም፣ ይደክማል። በጣም ነው የሚደክማችሁ። ከዚህ እንግዲህ ቤታችሁ ውስጥ በምታደርጉት የሆነ በ normal ህይወታችሁ ከምታደርጓቸው ነገሮች ይደክማል፣ ቶሎ ይደክማችኋል። ገባችሁ? በዛ ጊዜ ያ እነዚህ ምልክቶች ናቸው። ቀላል በቃ ጉንፋን ነው የሚባለው እኛ ሀገር ብርድ ሲባል ከሱ ጋር የተያያዘ ሆኖ ይሄ ትንሽ ለየት የሚያደርገው እናንተ በፊት ከምታውቁት አይነት ስሜት ትንሽ ጠንከር ያለ ነው። ገባችሁ? እና በዚህ ዙሪያ ራሳችሁን ይህን ምልክት ስታዩ እቤት ሁኑና እቤት ሆናችሁ ደውሉ። ኢትዮጵያ ብዙ ሰው ነው የምትበክሉት መንገድ ላይ ይሄ ናችሁ። ገባችሁ? የወሎ ቁንጆ ምናምን አማራ get out of here ተባይ መጣ ወደዛ ላስወጣ እነዚህ ይሄ page እናንተ እዛ የለመዳችሁበት ቆሻሾች። እኔ page ላይ እንደዚህ ዘረኛ ምናምን ተሳዳቢ አልፈልግም። ብሔር የሚነካ ሰው block እያደረኩ ነው። ስለዚህ እንደዚህ አይነት ስሜት ስታዩ ያላችሁበት ቦታ ሁኑና ደውላችሁ እንትን አለው ምንድነው like ንገሩ ላለው በቃ የትም ፖሊስም ጋር ደውሉ። አገር ቤት የት እንደሚደወል አላውቅም። እንዲህ አይነት ስሜት የተሰማኝ እንደዚህ አሞኛል እንደዚህ ብላችሁ ጎረቤቶቻችሁን ምናምን ለማዳን ሞክሩ። ማዳን ስል ላለመበከል ሞክሩ። በቃ እነዚህ እነዚህ ናቸው። ለበለጠ መረጃ ደግሞ ራሱ ዲጄ ዴለን በቁጭ ብሎ ቤቱ ነው ያለው፣ ከቤቱ ወጥቶ አይደለም ያለው። ስለዚህ በሽታ ለማስረዳት የሰራው ቪዲዮ አለ። ያንን ቪዲዮ እኔ page ላይ ያለ ሁላችሁም እንድታዩ ትፈልጋለሁ። ሁላችሁም understand ታደርጉታላችሁ። ራሱ ታሞ እንዴት እንደሆነ ይገልጽላችኋል። እየዋሻ አይደለም፣ እኔ አውቀዋለሁ። ከዛ ሌላ ደግሞ ብዙ ቪዲዮዎችን YouTube ላይ እዛ እየሄዳችሁ ከምትሰደቡ እንደዚህ ተማሩ። በዚህ ጊዜ ተማሩ፣ ብዙ ነገር ተማሩ። ስለዚህ እንዲህ ዩቲዩቦች ላይ እየከፈታችሁ ስለ በሽታው በእንግሊዘኛ፣ እንግሊዘኛው ካስቸገራችሁ ሞጣ ጋር ደውላችሁ ሞጣ ያስተርጉምላችሁ፣ ሞጣ ጋር መደወል ትችላላችሁ። Seriously እነዚህ አይነት እርዳታዎች ማግኘት ትችላላችሁ፣ ማስተርጎም ትችላላችሁ። So በተለያዩ መንገዶች educate yourself፣ ገባችሁ? Educate yourself እና እንዲህ ያደረጋችሁ ራሳችሁን አረጋጉልኝ። አይዟችሁ፣ ምንም አትፍሩ፣ እንድናለን፣ ያልፋል። ይሄም በየጊዜው የሆነ በሽታ ይሰጡናል። በዛ በሽታ panic እንዲደረግ ሚዲያው ምኑ ምኑ ያጋንናል። የመድኃኒት ፋብሪካዎች እንትኖች ባለሀብቶች መድኃኒቱን ይሰሩታል። ብሩ price ኡ ወደ ላይ ይሆናል። ብዙ ሰው ስለሚደነግጥ ይሸጡታል። ገባች? ያንን ገንዘብ ይሰሩበታል። ይሄ ቢዝነስ ነው። እኔ ይሄ conspiracy theory ይባላል እዚህ ሀገር ላይ፣ ይሄ መላምት ነው የምንለው በአማርኛ። አንዳንዴ ስህተት ነው፣ አንዳንዴ ልክ ነው። እኔ ግን እምነቴ ስለዚህ ቫይረስ intentional የሆነ ነው ብዬ ነው የማስበው እንጂ ድንገት እንደው ኮሮና ያለ ነገር ነው ከዚህ በፊት አልልም። ስለዚህ መድኃኒቱ ይገኛል አለ፣ ይሸቅሉና ያጠፉታል። ከዛ ደግሞ ከሌላ 5 years, 6, 7 years ይጠብቁና ከዛ ደግሞ ድኩላ ቫይረስ ብለው ደግሞ በድኩላ ቫይረስ ፈስ በፈስ ያደርጉናል። አዎ፣ ሞጣ ያልኩት እየፎገርኩ ነው። ቅድስት፣ ሞጣ አማርኛም አይችልም በደንብ እንኳን እንግሊዘኛ። I'm just saying፣ ጨዋታ ነው። እያዝናናኋችሁ ልንገራችሁ ብዬ ነው። ስለዚህ ያለው ነገር ይሄ ነው። በዚህ ዙሪያ ተረጋጉ፣ panic አታድርጉ። My brothers and sisters, Europe ሆናችሁ እንዲህ እንደያዛችሁ የነገራችሁኝ በውስጥ መስመር፣ I love you all, I pray for you። እና ምንም የምትሆኑት ነገር የለም፣ እየዳናችሁ ይሻላችኋል። It's all good። ወደ አገር ቤት አትሂዱ። Panic ያደረጋችሁ ሰዎች አገር ቤት አትሂዱ። ለተወሰነ ጊዜ ራሳችሁን ጠብቁ። ምክንያቱም እናትና አባቶቻችሁ ይያዛሉ። ለእነሱ ስትለፉ አይደል ያላችሁት? እዚህ ያላችሁት እነሱን ለማኖር አይደል? እነሱን ለማኖር አይደል እዚህ ያላችሁት? ስለዚህ እነሱን ለማኖር ከሆነ እናንተ እነሱ ጋር ከሄዳችሁ ቶሎ የሚጎዱት፣ በዚህ በሽታ የሚሞቱት ከ1.4% ወይ ምናምን የሚሆኑት የሚሞቱት በእድሜያቸው የገፉ ሰዎች ናቸውና እነሱን አትግደሏቸው ለማለት ነው። Stay here፣ ለተወሰነ ጊዜ ቆዩ። አንድ ወር 2 ወር ራሳችሁን ቤታችሁ አድርጉና ሌላ ምልክት ከሌለ፣ ጤነኛ ከሆነ፣ well፣ ሁሉም እየዘጋ ነው airport፣ መሄድ ለምትችሉ ነው። ገባችሁ? መሄድ ለምትችሉ ሰዎች ብዬ ነው። መሄድ ለምትችሉ እና ክፍት የሆኑ airport ኦች ካሉ፣ ለምሳሌ እዚህ ካናዳ ከአሜሪካ የሚመጣ ነገር ዘግተዋል ምናምን፣ የመሄድ አጋጣሚው ካላችሁ አትሂዱ። ቤት ሁኑ ለተወሰነ ጊዜ፣ ራሳችሁን አስታሙት። ጤነኛ መሆናችሁን 2 ሳምንት ነው የሚባለው ነው፣ ከዛ በላይ ይፈጃል። ገባችሁ? አንድ ወር 2 ወር ጊዜ ወሰዱና ምንም ነገር ከሌለ፣ ችግሩ ከ airport ም ስትሄዱ ትያዛላችሁ። እስቲ አትሂዱ፣ እስቲ ቤት ቁጭ በሉ። እንደዚህ እንደማጣፋችሁ ነው እግዚአብሔርን። Don't go፣ በቃ stay where you are፣ አትሂዱ። ያላችሁበት ቦታ ሆኑ። እንደውም መዳን የሚቻለው እዚህ ሀገር ቶሎ በፍጥነት መድኃኒቱ ይደርሳችኋልና አገር ቤት ከመሄድ ታቀቡ፣ እዚህ ቅሩ። ገባች ሳሚ? I know, seriously፣ እኔ ሞጣን በጣም ነው የምወደው። ምክንያቱም ሞጣን ሞጣ ሞጣ የምልበት ምክንያት በጣም ደስ ይለኛል። በቃ like በተለይ ይሄ ሌሊት 8 AM፣ 3 AM ምናምን የሚሰራቸውን ቪዲዮዎች አይታችኋል። ይሄ መነጽር፣ ጥቁር መነጽር አድርጎ ሞጣ፣ I like ሞጣ። በእውነት ሞጣ is my favorite። እኔ ሞጣ ካቆመ ቪዲዮ እኔ ራሴ አቆማለሁ። በቃ ሁለተኛ አልወጣም። ሞጣ is my favorite activist ነው። ለዛ ነው በቃሌ ሁሌ ሞጣ ካፌ ደግሞ እሱም እኮ አይተወኝም። እሱም እኮ ይሸልጠኛል። ይሄ አጋሜ አጋዚ ፈለገ ሌባ ፈለገ ትግሬ ነው ይላል። ኧረ በለው፣ ለእኔ ላይ ደግሞ ይበረታብኛል። ለዛ ነው ወደዋለሁ። አዋቂ ነው፣ ታዋቂም ነው እና like ለዛ ነው ሞጣ ሞጣ ምለው። እንትን ነው፣ ጣዖት ነው እኮ የሚመስለው ሞጣ። እግዚአብሔርን እኔ አንዳንዴ እሳቀቃለሁ ሳየው ሞጣ። በተለይ ይሄ አስመላሽ ኮሚቴውን ያቋቋመበት ጉዳይ። So my brothers and sisters፣ ራሳችሁን ጠብቁልኝ፣ ተረጋጉልኝ። እሺ፣ በእውነት ፈታ በሉ፣ relax። Europe ያላችሁት የነገራችሁኝ ሰዎች ያመማችሁ የተሻላችሁ ነው። እነ ዲጄ ዴን ነው፣ he's getting better። እናንተ እና ፈታ ረጋ በላችሁ ባላችሁበት ሀገር፣ አረብ ሀገርም ያላችሁ ሰዎች አትሂዱ፣ እዛ ሁኑ። Don't go anywhere። በቃ ኢትዮጵያ መሄድ የሚባል ነገር በዚህ 2 ወር ውስጥ ሰርዙት። ምስኪን ነው እኮ አበሻ። እኔ ከእናቴ ከአባቴ ጋር ነው መሞት የምፈልገው፣ ሰው ሀገር መሞት አልፈልግም ይልና ሄዶ እናትና አባቱን ይገልብናል። እና ስለዚህ እዛው ሙቱ እናንተ፣ እናት አባታችሁን አትግደሏቸው። Stay there። እና ከዚህ reality ው ነው የምናገረው፣ እየናኳችሁ አይደለም። እና ይሄ በአንድነት የሚሞትበት ይሄ የአድዋ ጦርነት አይደለም፣ በሽታ ነው። ስለዚህ በሽታችሁን ይዛችሁ ያላችሁበት ሀገር ሁኑልና አትረብሹን። Stay where you are። እኔ ቢይዘኝ አሁን ኮሮና ሊይዘኝ ይችላል anytime። ገባችሁ? ከምንም በላይ የምፈራው ለልጄ ነው። ምክንያቱም ልጄ እኔ ብቻ ነው ያለኋት። ገባችሁ? So that's it, that's all she has። እና ለሷ እፈራለሁኝ፣ መስራት አለብኝ። I work hard። ለዛ እናንተም በቤተሰብ የምታስቀድሙት ሰው ይኑር። ገባችሁ? አብሬ ነው የምሞተው ከቤተሰቤ ጋር ልሂድ ምናምን ስትል comment ስታደርግ እያየኋት ነው አንደኛዋ። እና እናትዬ ጦርነት አይደለም ይሄ የአድዋ ዘመቻ ወይ ምናምን አይደለም። Stay where you are። ሄጄ እናቴን ልግደል እያልሽ እንደሆነ እወቂ ነው። ቤተሰቤን ልፍጅ እያልሽ እንደሆነ እወቂ ነው። ስለዚህ my advice፣ ይህችን አንድ ወር 2 ወር ያላችሁበት ቦታ ተረጋግታችሁ ቁጭ በሉ። ከፈለጋችሁ አክቲቪስት ሁኑ። በቃ ቪዲዮ ክፈቱ። ቪዲዮ ከፍቶ መጮህ ነው። እውቀት አይፈልግም። ሁሉ እየጮኸ አይደል ቪዲዮ ከፍቶ። አረ ሞጣን የምሬን አይደለም ወደዋለሁ ያልኩት፣ ሰዓዳ ሞጣን የምር ወደዋለሁ ያልኩ መስሏት እየቀጠቀጠች ነው። ዋይ ያለችው ሞጣ እየተሳደበ ነው እንደ የምትወደው እንዴ? ሞጣ እንደኔ እኮ የሚሰድበው ሰው የለም። No, no፣ የምሬን አይደለም የኔ እናት። No, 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 I'm joking, I'm joking, I'm joking። እኔ አልወደውም፣ ውሸቴን ነው እንደዛ ያልኩት፣ እየቀለድኩኝ ነው።
እና ምክሬ ይሄ ነው። ምክሬን አዳምጡኝ። ገባች? እውነት ለመናገር ሞጣ የሚባል ሰው አላውቀውም። አሁን ማየት እጀምራለሁ። አረ እንዳታዩ፣ ኮሮና ይይዝሻል። ሶፊያ እንዳታዩ። ሞጣን ያላየው ሰው እንዲያየው አልመክርም። ኮሮና ይይዝሻል። Stop። እኔ ሞጣን ያላየ ሰው እንዲያየው አልመክርም፣ እንዳየው አልመክርም። እውነቴን ነው የምላችሁ። እንዴ ቅድስት ረፊ እና ደከመኝ ደከመኝ ደከመኝ። መልካም ጊዜ ይሆንላችሁ። አይዟችሁ፣ ተረጋጉ። አዲስ ነገር ሲኖር እየመጣሁኝ እነግራችኋለሁ። ማቀው ነገር አንዳንድ ነገር ሲኖር so ከጎናችሁ ሆናለሁ በተቻለ መጠን። እናንተም ብዙ research ኦችን አድርጉ፣ አንብቡ ምናምን፣ ራሳችሁን busy አድርጉ። የታመሙ ወገኖቻችሁ የምታውቋቸውን ደግሞ አበረታቷቸው። It's funny, it's okay፣ በነገሮች ምንም አትሆኑም በሉ። I am nurse, what shall I do? ነርስ ከሆንሽ እናትዬ what you should do is help as many people as you can። በተቻለሽ መጠን ብዙ ሰዎችን ለመርዳት ሞክሪ፣ እየረዳሽ። በእውነት ነው የምነግርሽ እና ራስሽን ግን ጠብቂ። Procedure ኦች ለነርሶች ብቻ የተዘጋጁ procedure ኦች አሉ፣ መንገዶች አሉ። As a nurse እንዴት ነው approach የምታደርጉት በሽተኛን? እኔ ላንቺ አልነግርም፣ ከኔ በላይ ባለሙያ ነሽ። ግን ነርስ ነኝና እንዳይዘኝ ብለሽ ወደ ኋላ እንዳትቀሪ። ምክንያቱም የማልሽበት ነው፣ ቃል የገባሽበት ነው ለመርዳት። You promised, you swear አድርገሻል፣ ምለሻል። ስለዚህ እናትዬ you can help። የሚገል በሽታ ስላልሆነ ከመርዳት ወደ ኋላ አትበይ ነው የኔ ምክር ይሄ ነው ላንቺ። Go out, help as many people as you can, teach as many people as you can ማለት ነው። ገባሽ? ብዙ ሰው እርጂ፣ ብዙ ሰው አስተምሪ። እንኳን ኤቦላን ኤችአይቪን ደፍረሽ ብዙ ነገር አገልግለሽ የለም እንዴ? I'm assuming HIV የማይድን በሽታ ነው። ግን ኮሮና ጤነኛ የሆነ ሰው ሲይዘው 2 ሳምንት፣ 2 weeks፣ 2 ሳምንት፣ በ2 ሳምንት ነው የሚዳነው። ሌላ ችግር ያለበት፣ complicated ሌላ በሽታ እንደ አስም ምናምን ያለበት ሰው 41 ቀን ምናምን ነው የሚፈጅበት። ገባች? ስለዚህ ይሄ በሚገዳይ በሽታ አይ ውሸት፣ ይሄ ጫና የሚፈጥሩ ሽቀላ ነው። ክትባቱ በደንብ እንዲሸጥ ነው። ይሄ CNN፣ BBC የምትሏቸው እንደኛ ሀገር እንዳሉት እኮ ነው። ኢሳት ምናምን ምናምን የምትሉት የለም፣ ቆሮቆንዳዎች፣ ሌቦች እንደሱ እኮ ነው። በቃ ኮፒ ነው የምታዩት እናንተ ሀገር ያለው። ስለዚህ ይሄን ነው የሚያደርጉት። ሜሪ አስካለ፣ ራስሽን ጠብቀሽ ቤተሰቦችሽን ጠብቀሽ please help out እና እሱን ፈርተሽ እንዳትቀሪ። I'm sure you gonna do that። የጌትነት ግዴታሽን እንደምትወጪ አውቃለሁ። ለዛ ላይ ደግሞ እኮ ሀበሻ ነሽ። ሀበሻ ደግሞ ማለት ሩሩ ነው፣ ሩሩ ነው። You know what I mean? We love each other no matter what። ይሄ ዘረኝነት አሸሸ ገዳዩ ሁሉ ይቆማል እኮ። አሁን ከጥቂት ጊዜ በኋላ ብታየው ፖለቲከኞቹ ራሱ አብረው ይሰራሉ። ይሄ እንደዚህ እሳትና ጭድ ሆነው የምታዩቸው አሁን ይኸው ከዚህ ከምርጫው በኋላ ወይ ከዛ በፊት ተሰብስበው እንዲህ እሳትና ጭድ የሆኑት አሁን ተመልከቱ። በእውነት ነው የምላችሁ፣ I swear ነው የምላችሁ። ይኸው በዚህ 3-4 ወር ውስጥ አብረው በታሪክ አይቆሙም፣ ጦርነት ይገባሉ፣ እንዲህ ይገዳደላሉ የምትሏቸው አንድ ላይ ሆነው ስራ ይጀምራሉ። Mark my word፣ ተሰብስበው ታርቀው ያስቀጥላሉ። የኢትዮጵያ ሁኔታ ያለ ነው። ከድሮ ጀምሮ ከ18 ከ17ኛው ክፍለ ዘመን ጀምሮ ከንብለ ልብነ ድንግልም ጀምሮ all the way መታችሁ መንግስቱን አልፋችሁ መለስ ዜናዊ፣ ኃይለ ማርያም፣ አብይ ተመሳሳይ ታሪክ ነው። ዛሬ ሁሉ ባለ ስልክ ስለሆነ ነው። ዛሬ ሁሉ ባለ ቴክኖሎጂ ስለሆነ፣ ዛሬ ሁሉ ተናጋሪና ዘረኛ ስለሆነ ኢትዮጵያ ውስጥ አዲስ ነገር የመጣ መሰለን እንጂ ይሄ በጎሳ ተከፋፍለን መዋጋቱ ነበረ። ወደ ኋላም በ18ኛው ክፍለ 19ኛው late 19 century እኮ ብታዩ በቃ ንጉስ በንጉስ ነበር በየመንደሩ፣ ገባች? በየቦታው ንጉስ ነበር። የሸዋው ንጉስ፣ የጎጃሙ፣ የጅማው ምናምን ተከፋፍለን ነበር። እና ይሄ ነገር በፊትም ነበር። እኔ surprise አያደርገኝም። አሁን ዜናው ምኑ በየቦታው ስለሆነ አዲስ ነገር የመጣ መሰለን እንጂ የተከፋፍሎ መናከሱ፣ እርስ በርስ መባላቱ ድሮም የነበረ ነው። የሚቀር ነገር ነው፣ ይስተካከላል። እና እነሱ ከኛ በላይ ይተዋወቃሉ። እኔና እናንተ እዚህ እንሰዳደባለን እንጂ እነሱ እርስ በርሳቸው ይግባባሉ። የማይበጃቸውን ያውቃሉ። ተነካክሰው ተነካክሰው መጨረሻ ላይ በቃ ጀለስ ይሄ ነገር አዝማሚያው አላማረንም፣ people ኡ አንድ ላይ ሰብስበው ይበላናል ይሉና ተቀላቅለው ሀገሪቷን ያስቀጥላሉ። ይሄ የኔ እምነት ነው፣ ደግሞ በትክክል የሚሆን ነገር ነው። ወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። ሰሞኑን ደግሞ ሲመቸኝ ተመልሼ እመጣለሁ። እኔ page ላይ share ያደረኩት የዲለን፣ ዲጄ ዲለን የሚባል ልጅ ኖርዌይ ስዊድን የሚገኝ ልጅ ነው። ስለ በሽታው ይዞታል። ቁጭ ብሎ የተናገረውን ነገር ያረጋጋችኋል ብዬ ስለማስብ እንትን በሉ። በተረፈ ደግሞ የአማራና የትግራይ ተወላጅ የሆናችሁ የጂጂ ተከታዮች እናንተ ላይ mood ይዛለሁ ቢያንስ ለ3 ወር በተከታታይ፣ ገባችሁ? 3 ወር በተከታታይ እናንተን ቀጠቅጣለሁ እየገባሁ ሁለታችሁም በተለይ በቃ በጣም ስለምታሳዝኑኝ ነው። በጣም የምታሳዝኑኝ።
እና ተራችሁን ጠብቁ። አሁን አማራ ላይ ነው ያለችው። በሚቀጥለው phase ወደ ትግራይ ትመጣለች። ታማኝ አገልጋዮቿ ናቸው። I swear to God ነው የምለው። Get that.